ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ምሳሌ ድራማ እንግዲህ ማምለጥ አይሁን ሞገስ እንደምንም ብሎ እንግዲህ በባዶ እግሩ ከቤት ወጥቶ ሄዷለኝ። እንግዲህ በር ከፍቶ ሲወጣ ልክ በሩን ሊዘጋ ሲል ቅድስት ሞገስን አይተዋለች። ቅድስትም እንግዲህ አረጋሼ ብላ ስትጮህ ተከታትለው ማህሌትና ሞገስ ይመጣሉ። ቅድስትም ጋሼ አሁን የሆነ ሰውዬ ከዚህ ቤት ወጣ ትለዋለች። ቅድስትም ማህሌትም እንግዲህ ማን ነው የማንን ጎረምሳ አስገብተሽ ነው ቅድም ምኝታ ክፍሉን ካላየው ስትይ ነበረ ትላታለች። ሞገስም እንግዲህ አንቺ ነሽ ወይ በሩን የከፈትሽው ሲላተኝ አይ እኔ አይደለሁም ማታ ስትተኝ አልቆለፍሽም ወይ ሲላትም ተቆልፌዋለሁ ግን የሆነ ሰውዬ አሁን ሲወጣ አይቼዋለሁ ትላለች። ማህሌትም እንግዲህ ቅድስትን ጥፋተኛ አድርጋ አንቺ ነሽ ጎረምሳ አስገብተሽ ከቤታችን ብሩክም እስኪ መሀሌ ዝም በይ ሲላተኝ እንዴ አታያትም እንዴ ጎረምሳ አስገብታ ልታዘርፈን ትለዋለች። ብሩክም ይሄኔ እኮ ሌባ ሊሆን ይችላል ይላታለኝ። እህ ታዲያ ልታዘርፈን ነው ወይ እሷ ናት እንዲህ የምታደርግ? ብሩክም በሉ እናንተ ግቡና ተኙ እኔ ታች ወርጄ ጥበቃዎቹን አናግራቸዋለሁ ብሎ ሲሄድ ማህሌት በጣም ትናደድና ተይ አንቺ ግን ተይ ተይ ኑሮሽን አርፈሽ ኑሪ፣ አንድ ቀን በእጄ ሲጥ አድርጌ ነው የሚገልሽ ብላ ማህሌት ቅድስትን እንቅ አድርጋ ተወረውራታለች። ማህሌትም ክፍሏ ከገባች በኋላ በረጅሙ ተንፍሳ እፎይ ከጉድ ወጣሁኝ ዛሬ ትላለች። ቆይ ኤፍራታ ለምን እንደዚህ ታደርጋለች? እንዴት ሳወቀች? ብታቅስ ደውላ ለምን ሂድ ትለዋለች ብላ በኤፍራታ አሁን ላይ በጣም ተናዳባታለች። በቃ ኤፍራታ ሞገስን ወደዋለች ማለት ነው እያለች እያለ ብሩክ ይመጣል። ምን አሉ ስትለውም ጠበቃዎቹ ከሰው ሲወጣየን ይሉታል። ከዚህ ቤት ነው ወይ ስትለው አይ ከግቢ ነው ሲላተኝ ምን ይታወቃል ምናልባት ሰው ታሞበት ሊሆናል ምናምን ብላ እንግዲህ ነገሩን ታድበሰብሰዋለች። ብሩክም እንግዲህ ነገሩ ያልተዋጠለት አይ አይመስለኝም ይላታለኝ። ለነገር እኮ ቅድስት ሞገስ ልክ በሩን ከፍቶልሽ ሲወጣ አይን ባይን አይተዋለች። መናገር ስላልፈለገች ነው እንጂ ቅድስት ብሩክ ከቤት ማን እንደወጣ በደንብ አይተዋለች። ኤፍራታ ለሞገስ ስልክ ትደውልለታለች። ሞገስም እንግዲህ ሳስብሽ ደወልሽ ደህና ነሽ ወይ ይላታል። እሷም ደህና ነኝ ብላ አጥብቃ ደህና ነህ ወይ ደህና ነህ ወይ ብላ ስትጠይቀው እሱም ምን ነው የሰማሽው ነገር አለ እንዴ? ምን ነው ደህንነቴን አጥብቀሽ ጠየቅሽኝ ሲላተኝ እሷም አይ እንደዚያ ሳይሆን ደህንነትህን ለማወቅ ብቻ ነው ትለዋለች። የት ነህ መተህ ውሰደኝ እስኪ ስትለው እሺ መጣሁኝ በደስታ ነዋ ብሎ ብድግ ሲል ማህሌት ትመጣለች። ማህሌትም የት ልትሄድ ነው ደግሞ ስትለው አይ አንቺ እኮ ስትቀርብኝ ልሄድ ነበረ ይላታለኝ። እሷም የትኛዋን ሴት ቀጥራት ነው ደግሞ ስትለው አይ እንደሱ ሳይሆን የስራ ጉዳይ ነው። ማህሌትም አንተ መቼም የስራ ነገር አሳስቦ አያውቅም ቁጭ በል እንነጋገር ስትለው አይ ማህሌት እንደ ብሩክ እንግዲህ እንዳትጨቃጨቂኝ። ብሩክ ቁጭ ካለ በኋላም ታውቃለህ የተረፍከው በእኔ ምክንያት ነው ትለዋለች። ብሩክም ታውቂያለሽ ሙቼም የነበረው በአንቺ ምክንያት እንደሆነ እንዳትረሺ። ማህሌትም ይህ ስራ አንድ ቀን እንደሚያስደፋ ነግሬህ ነበር ስትለው ሞገስም ችግር የለውም አታስብ ይላታል። ይሄውልህ እኔ አንተን አይደለሁም እንጂ ትላንትና ብዙ ነገር ማድረግ እችል ነበር። ሞገስም ምን ታደርጊ ነበር ሲላተኝ የቀረጽከኝን ቪዲዮ ካላጠፋህልኝ ለብሩኬ እና አስዝህ ነበረ። ሞገስም እና ታዲያ አታደርጊውም ነበራ ይላታል። እሷም እንግዲህ ምናልባት ስለምወድህ ይሆናላ ስትለው ሞገስም እስኪ አስቢው አንቺ በብሩኬ አሳሽኝ ከዚያ ምን የሚፈጠር ይመስልሻል? እኔ ደግሞ ለብሩክ ያለውን ነገር ሁሉ ነግረዋለሁ። ከዚያ ደግሞ እንዲያምነኝ ከኔ ጋር ያለውን የራቁት ፎቶ አሳየዋለሁ። ማህሌትም አታደርገውም ስትለው ብሩክም አታስቢው፣ በጭንቅ ቀን ብዙ ነገር ይደረጋል። በዚያ ላይ ብሩክ እኔን አይገለኝም። ማህሌትም ለምንድን ነው የማይገልህ ስትለው ብሩክም ሞገስም ብሩክ እኔን አይገለኝም፣ ምክንያቱም እኔ የልጁ መዳኛ ነኝ። እኔን ከገደለኝ ልጁን አያሳክማትም። ማህሌትም ቀድመህ አስልጠንዋል ትለዋለች። ብሩክም ሞገስም እንግዲህ ደግሞ ወንድ ልጅ ነኝ እፋለመዋለሁ ሲላተኝ ማህሌትም እንግዲህ በማሾፍ እህ ወንድነትህንም አኳየን ብላ ሞገስም በቃ አሁን አፍሽን አትክፈች ይላታል። ማህሌትም ኤፍራታን ጥራት ስትለው ለምን ይላታለኝ። እሷ ናት ለሞገስ ለብሩክ ሞገስ ቤት ነው ቤት ሂድ ብላ የነገረችው ትለዋለች። እሱም እሰይ ደግ አደረገች ሲላተይ ማህሌት ትደነግጣለች። በይ አሁን ደህና ወይ አሁን የት እንደሚሄድ ልንገርሽ፣ ኤፍራታ ጋር ነው የምሄደው እናፍቃኛለች። ይሄውልሽ እንግዲህ እንደዚህ ሆነ ምን ታደርጊዋለሽ ብሏት ሊሄድ ሲል ይኸውልህ በእኔና ባንተ መካከል ደግሞ ብዙ ሚስጥር አለ። ብሩክም የራቁት ቪዲዮሽ ከኔ ጋር እንዳለ አትርሽ፣ ወለም ዘለም ብትይ ብሩክ ጋ ማን እንደላከው ሳይደርሰው ይሄ ቪዲዮ ለብሩክ ይደርሰዋል ብሎ ጥሏት ይሄዳል። ማህሌትም በጣም ትናደዳለች። ማህሌትም እንግዲህ እየጠጣች በጣም ተናዳለች። በዛ ላይም እንግዲህ በሁላቸው እየዛተች ነው። ሁላችሁንም እገላችኋለሁ፣ አጠፋችኋለሁ። ለምንድን ነው ግን ነገሮች እኔ እንዳሰብኩት የማይሆኑልኝ? ሁላችሁንም አጠፋችኋለሁ አጠፋችኋለሁ እያለች እንግዲህ ማህሌት በጣም ተናዳለች። ይህ በዚህ እንዳለ እንግዲህ ብሩክ ሳሎን ቁጭ ብሎ ቅድስት ትመጣና ጋሼ ትለዋለች። ከዛ አቤት ቅድስት ሲላተኝ ያያትና የተከፋሽው በማህሌት ጉዳይ ነው ሲላተኝ ላንተና ለምሳሌ ሲል ሁሉንም ነገር እችለዋለሁ ትለዋለች። ብሩክም እንግዲህ ምሳሌ በቅርቡ ታክማ ድና በሰላም እንኖራለን። ቅድስትም እንግዲህ አሜን ጋሼ ትልና ምሳሌም ታክማ ሲሻላተኝ እናንተም ስትረጋጉ ከዚያ እኔ ከዚህ ቤት እወጣለሁ ትለዋለች። ብሩክም እንዴ ለምንድን ነው የምትወጪው? ቅድስትም አንተ አይደለህም እንዴ ጋሼ ወጥተሽ አግብተሽ መውለድ አለብሽ፣ ከዚህ ከኔ ጋር ዘላለምሽን መኖር የለብሽም ያልኸኝ? ብሩክም የሚያውቀው እግዚአብሔር ነው፣ ግን መጀመሪያ ምሳሌ መታከምና መዳን አለባት። ቅድስትም እኔ የምልህ ጋሼ ቤቱንና መኪናውን ለምን ለሌላ ሰው አታሳየውም? ቅድስት ይህን ያለችበት ምክንያት አሁን እንግዲህ ብሩክ በአይኗ በብረቱ አይተዋለች። ከቅድስት ጋር ከማህሌት ጋር ማታ ወጥቶ ሲሄድ ብሩክም እንግዲህ ያወቀ ይመስላል። ይኸው የልጁ ጉዳይ ሆኖበት ነው እንጂ። ብሩክም እንግዲህ ምሳሌ መታከሚያዋ እየደረሰ እኮ ነው ሲላተኝ ቅድስትም ብሩክን ይዘህ በአንድ ሰው ከምትተማመን ደግሞ ለምን ለሌላ ሰው ሳታሳየውም? ብሩክም አየ ቅድስት ሳላስብ ቀርቼ መስሎች ነው ወይ ሲላተኝ እና ጋሸ ስትለው በዚህ ዋጋ የሚገዛኝ አላገኝም፣ እሱ ደግሞ እርዳታም ጭምር ነው ያደረገልኝ፣ የሚቀረውንም ገንዘብ እንደሚሞላልኝ ነግሮኛል ሲላተኝ ቅድስት ጋሼ ሁሉንም ሰው እኮ ማመን የለብህም። ብሩክም አየ ቅድስት ሁሉንም ሰው ደግሞ ተጠራጥሮ መኖር አይቻልም። ሞገስ ደግሞ ምን ያደርገኛል ብለሽ ነው? አብሮ አደጌ ጓደኛዬ እኮ ነው። ቅድስትም ቢሆንም ግን በአንድ ሰው ላይ ብቻ ተስፋ ማድረግ የለብንም ስትለው ብሩክም እንግዲህ ምሳሌ መዳን አለባት፣ ምሳሌ እንደ ሌሎች ልጆች ተጫውታ ቦርቃ መግባት አለባት፣ መዳን አለባት። ምሳሌ ለእኔ ሕይወቴ ናት። ሳልጠግባት ያጣኋት የሃይማኖት ማስታወሻዬ ናት። እንዲሁም ደግሞ ለእኔ አደራ ጭምሬም ናተኝ። ስለዚህ ምሳሌ መዳን አለባት ይላታል። ቅድስትም አይዞህ ጋሼ ትድናለች። ቅድስትም አይዞህ ጋሼ ትድናለች፣ ፈጣሪም ደግሞ ያግዘናል ትለዋለች። ብሩክም እኔ እንጃ ቅድስት፣ አሁን አሁን ውስጤ በጣም እየፈራ ነው። ቅድስት አንተ ጠንካራ አባት ነህ፣ ፈጣሪ ደግሞ ለተገፉት ሰዎች ይፈርዳል ትለዋለች። ቅድስት ብሩክም እንግዲህ እሺ እንዳፍሽ አድርግልኝ ቅድስት። ማህሌት እንግዲህ ሰክራ እየተንገዳገደች ትገባለች። እንዴ ከዚህ ደግሞ የናባራችሁ እናንተ ልትጋቡ ነው ወይ ትላለች። ቅድስትም እንግዲህ በመገረም ታያታለች። ይህ በዚህ እንዳለ እንግዲህ ሞገስና ኤፍራታ ተገናኝተው እያወሩ እኔ ምልሽ ኤፍራታ ከማህሌት ጋር ተጣልታችኋል ወይ ስላት አይ የለም በአንተ ከመጣችብኝ ግን አልለቃትም ትለዋለች። እሱም አታስቢ እኔ ያንቺ ብቻ ነኝ ሲላተኝ ለማንኛውም ማህሌትን ለቀቅ እኔን ጠበቅ አድርግ። ብሩክም እኔ እኮ አንቺን ለትዳር ነው የምፈልግሽ፣ ማህሌት ግን ይኸው እሷ ትፈልገኛለች ሲላተኝ አታይም እንዴ ብሩክን የመሰለ ባል እያላት ለምን እንዲህ ታደርጋለች ትለዋለች። ማህሌት በጣም ሰክራ ስለነበር ብሩክ ምን ሆነች ነው ሲላተኝ አንተ ስምህን ቄስ ይጥራውና ትለዋለች። ቅድስትን በመገረም ሆድ ያበውን ብቅል ያወጣዋል አሉ ስትል ማህሌትም እንግዲህ ሆድሽ ብቅል ይብቀልና ትላታለች። ብሩክም ቀበል አድርጎ ቅድስት ተይ እንደዚህ አይባልም፣ አንቺዋን ወደ ውስጥ ሂጂ።
ብሩክም ቆይ ምን ጠጥተሽ ነው እንደዚህ የሆንሽው ሲላተኝ ማህሌት ምን አገባህ? ቆይ አንተ ቅድስትን ማግባት አይደለም የምትፈልገው አግባተኝ፣ እንዲሁም እኔ ሚዜ ሆናታለሁ። ብሩክም ማፈር ሲገባሽ ጭራሽ አፍሽን ሞልተሽ ታወሪኛለሽ ወይ? ማለትም በቃ በሰጨኝ ነደደኝ ጠጣው ትለዋለች። ብሩክም እንግዲህ በምን ተናደሽ ነው ወይ ሲላተኝ አንተ ደግሞ አይገባህም እንዴ? ብሩክም አሁን በሂጂና ተኝ ሲላተኝ እሷም ለምንድን ነው የምተኘው? አልተኛም። ብሩክም እሺ በቃ አሁን ግቢ ተኝ በኋላ እናወራለን ሲላተኝ አሁን ነው አሁን ነው ትላለች። ከዛም አሁን እናንተ ሁላችሁም አትወዱኝም፣ አንቺ ደግሞ ቅድስት ቆይ እሰራልሻለሁ እያለች ቅድስት ላይ ትዝትባታለች። ቅድስትም እንግዲህ በማህሌት ሁኔታ ተደናግጣ ቁማ ምንም መልስ ሳትሰጥ ትመለከታታለች። ሞገስ ማህሌት ላይ ለምን የሆነ ነገር አናደርግም ሲላተኝ እኔ ማህሌት ላይ ምንም ነገር ማድረግ አልፈልግም ትለዋለች። ሞገስም ትፈሪያታለሽ እንዲህ ሲላተኝ አንተ ማህሌትን ቀላል ሰው አድርገ ነው ወይ የምታስባት? ምን ታደርገናለች ሲላትም ኤፍራታም እንግዲህ ያሰበችውን ነገር ላለማድረግ ወደ ኋላ አትልም፣ በጣም ቆራጥ ናት ስትለው ሞገስም እንግዲህ እሱን ነገሯን እኔም በጣም እወደዋለሁ። ኤፍራታም እንግዲህ ከእሷ ጋር ጨዋታ ቀንስ ስትለው ብሩክም አረ በፍጹም አልደርስባትም። ኤፍራታም እንግዲህ አታገኛት ብትለውም ሞገስም እኔና ማህሌት እንዲሁ በቀላሉ የምንላቀቅ አይደለንም፣ ብዙ ያልቋጨናቸው ስራዎች አሉ ብሏታል። ለዛሬ ይህንን ይመስላል። ቀጣዩን እናያለን።